ውድ ተመልካቾቻችን ከማምሻ ጋር ነው ያላችሁት። እንግዲህ 127ኛውን የአድዋ ድል በዓልን ለማክበር ጉድ ጉድ እያልን ዋዜማ ላይ ነው የምንገኘው። በተለይ ደግሞ ለማምሻና የአድዋ ድልን ስናከብር ደግሞ ትልቁ ነገር የሚነሳው ነጻነት ነው።
ነጻነት ነው። እንግዲህ በርካታ የዓለም ሀገራት ምናልባት የነጻነት በዓልን የማክበር እድል የላቸውም። እኛ ኢትዮጵያውያኖች ነን የአሸናፊነት የነጻነት ክብር ተጎናጽፈን ያለ ነው። ስለዚህ ለበርካቶች በተለይ ለጥቁር ሕዝቦች ብቻ አይደለም፣ ነጻነትን ለሚያቀነቅኑ በሙሉ፣ ከእስራት መውጣትን ለሚያስቡ በሙሉ ትልቅ የምስራችን ያሰማ ነው የአድዋ ድል በዓል። ሁሉም ኢትዮጵያውያኖች ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ተሰባስበው በአንድ እዝ ሆነው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንደሚባለው አለ አይደል? እንደዛ ሆነው ነጭን ያንበረከኩበት እንደመሆኑ መጠን ከሀገራችን ኢትዮጵያ አልፎ ይሄ ብስራት መላውን ዓለም የናኘ ነው። ስለዚህ ከዚህ ነጻነት የሚቀዳ በርካታ ነገር ማንሳት እንችላለን።
በትክክል ነጻነትን አነሳን። ነጻነት ደግሞ ሲመጣ እንግዲህ ቀደም ሲል እንዳልከው የአድዋ ድል በዓል ለእኛ ነጻነትን አጎናጽፎናል። ከዛም ባሻገር ደግሞ ለኢትዮጵያውያን ወይም ደግሞ ለመላው የጥቁር ሕዝቦች ብቻ አይደለም፣ ድንበር ዘለን ነው፣ ዓለም አቀፍም ገድላዊ ነው ይሄኛው በዓልና አባቶቻችን ይህንን ድል የሰጡን ደግሞ ዝም ብሎ በወሬ ወይ በወኔ ብቻ አይደለም፣ ደማቸውን አፍስሰው አጥንታቸውን ከስክሰው ነው ይህንን ድል የሰጡንና ለዚህ ነጻነት ደግሞ አሁን ላይ ያለ ነው እኛ ለሀገራችን ምንድን ነው የምናበረክተው? በምን አይነት መልኩስ ነው እንግዲህ አሻራችንን ጽፈን የምናልፈው የሚለው ነገር አንዱ ይነሳልና ከዛ ውስጥም ደግሞ ይህንን ነጻነት አነሳን። ነጻነታቸውን ተጠቅመው ደግሞ ብዙዎች በጥበብ ውስጥ ነጻነትም ይገለጻል አይደለ?
ትክክል ነሽ። ነጻ የሆነ ሀገር ስትመሰርቺ፣ ነጻ የሆነ ሕዝብ ስትይዢ በዋናነት አንድ ማህበረሰብ ባህሉን፣ እሴቱን፣ ያለውን ጸጋውን በሙሉ የሚያወጣበት ጥበብ አለው። ያህን ጥበብ በመጠቀም ደግሞ ነጻነቱን ያሳያል ማለት ነው። በቅኝ ግዛት የተገዛ ማህበረሰብ ከሆነ ግን ነጻነቱን መለማመድ ስለማይችል በጥበቡ፣ በፊልሙ በይው፣ በስዕሉ በይው፣ በስነ ጽሁፉ በይው፣ በቲያትሩ፣ በተውኔቱ በይው የሚያንጸባርቀው የገዛውን አካል ስሜት፣ የገዛውን አካል በቅኝ ግዛት የገዛውን አካል ፍላጎት ነው። እኛ ኢትዮጵያውያኖች ግን ነጻ ከመሆናችን የተነሳ ስለ ድላችን የምናወራበት፣ ስለ ድላችን የምንጽፍበት፣ ስለ ድላችን የምንስልበት፣ ሙዚቃም ደግሞ የምናቀነቅንበት እድልን አግኝተናል አይደል?
በትክክል። ይህ ደግሞ ኩራት፣ ድል፣ እውነት አሁንም ስናወራው ራሱ የሚሰማ ትልቅ ስሜት አለና በትክክል እና እኛ እንዳሸነፍን በቃ አሁንም ሁሌም አሸናፊ ነን እና ከዚህ አንጻር ደግሞ አሁን ወደ ማምሻ መዳረሻ ብንሄድስ?
የአሸናፊነት ስሜት። በዚሁ ወደ ማምሻ መዳረሻ ልናመራ ነው። የድል ህዝቦች ነን ብለናል። ታዲያ ድላችንን ደግሞ ከምንገልጽባቸው መንገዶች አንዱ የስዕል ስራ ነው። የጥበብ ባለቤት መሆናችን ነው። ባልደረባዬ ዓለም ፀሐይን የዓለም ዛሬ በማምሻ መዳረሻዋ የወዳደቁ ብረታ ብረቶችን በመጠቀም ጥበብን እየገለጸ ያለ አንድ አርቲስት እንካችሁ ልትለን ነው። ማምሻ ጋር ቆዩ።
ውድ ቤተሰቦቻችን የዋልታ ማምሻን እየተከታተላችሁ ትገኛላችሁ። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ እንግዲህ የማምሻ መዳረሻ ፕሮግራማችን ላይ ነው የምንገኘው። በዛሬው መዳረሻ እንግዲህ በፈንድቃ የባህል ማዕከል በዚሁ በመዲናችን አዲስ አበባ በፈንድቃ የባህል ማዕከል ተገኝቻለሁ። እንግዲህ እኛ ዛሬ እዚህ ያመጣኝ ምንድን ነው ካላችሁ እኛ ምንጥላቸው እነዚህ አይጠቅሙም አብቅቶላቸዋል የተባሉ ብረታ ብረቶችን እንግዲህ ሰብሰብ አድርጎ ደግሞ እንደገና በኪነ ጥበብ ተጠቅሞ እንግዲህ ጥሩ ስራዎችን
ሄኖክ ጸጋዬ እባላለሁ። እዚሁ አዲስ አበባ ነው ተወልጄ ያደግኩት። አሁን ዛሬ በፈንድቃ ባህል ማዕከል በመንገዴ በተሰኘ ርዕስ የአገልግሎት ጊዜያቸውን በጨረሱ እቃዎች ውበትን መልእክትንም እንዲሁ ለማስተላለፍ ኤግዚቢሽን አዘጋጅቻለሁ።
ስለዚህ እኔ ከፊት እንደዚህ ማያቸው በብረት በተጣሉ ብረቶች የተሰሩ ናቸው ማለት ነው።
አዎ፣ እውነት ነው።
ይህንን ስራ ያዘጋጀሁት እንግዲህ የጀግና አባቶቻችንን ለማወደስ ነው። ምክንያቱም እኔ ለምሳሌ ዛሬ እዚህ ቦታ ላይ ቆሜ ንግግር እንዳደርግና ይህንን ስራ ለሕዝብም እንዳቀርብ ጀግና አባቶቻችን የከፈሉት መስዋዕትነት አለ ማለት ነው። ይህ መስዋዕትነት ደግሞ በቀላሉ እንዲገለጽ እነዚህ የወዳደቁ ብረቶችን ተጠቅሜ ነው እዚህ ጋር ለማመልከት የቆምኩት። እዚህ ጋር እንደሚታየው አንድ በኩራት የቆሙ አርበኛ ይታያሉ። እሳቸው የቆሙበት ስር ደግሞ እንደዚህ የተሰናሰሉ ብረቶች ይታያሉ። እነዚህ ማለት እኚህ አርበኛ የቆሙበት ቦታ መስዋዕትነት የተከፈለበት ነው እና ለኢትዮጵያ መስዋዕትነት ሲከፈል ዘራችን፣ ብሔራችን ሳይታይ ሁሉም ለኢትዮጵያ አንድነት እና ሉዓላዊነት ሁሉም ከየአካባቢው መጥቶ መስዋዕትነት የከፈለበት ማለት ነው። ይሄ የምናየው ብረት እዚህ ለምሳሌ ብረት ለበስ ጦር የመጣበት ጊዜ ስለነበረ በጦርና በጎራዴ ነው ያንን ድል አድርገው ጀግና አባቶቻችን ዛሬ በኩራተኛ እንደዚህ ቆመን እንድናወራ ያደረጉትና አጠቃላይ ሀሳቡ ጀግና አባቶቻችንን ለማወደስ የተዘጋጀ ነው።
እውነት ድንቅ ጥበብ ነው። እንግዲህ እኛ የምናውቀው በስዕል እናውቃለን የጥበብ ስራዎችን እንደዚህ ለሰዎች በኤግዚቢሽን መልክ መጥቶ ሲታይና ይሄ ደግሞ እንግዲህ
ሌላው ዘርፍ
የተባለላቸውን እቃዎች ደግሞ አምጥተን በእንደዚህ መልኩ መስራት ይቻላል ማለት ነው።
በትክክል። ይሄኛው ደግሞ አንድ ሌላ ቴክኒክ ነው የተጠቀምኩት። አሁን እቺ አዲስ አበባ ፒያሳ አካባቢ የምትገኝ ቦታ ናት። እንደ ቅርስም ጭምር የሚታይ ቦታ ነው። ነገር ግን አሁን በልማትም በተለያዩ ምክንያቶች ያው ቤቶች ይፈርሳሉ፣ ቅርሶች ይወድማሉና እንደ መታሰቢያም ይሆናል ብዬ ለዚህ ኤግዚቢሽን ካዘጋጀኋቸው ስራዎች ውስጥ አንዱ ነው ይሄ ማለት ነው። 90% የሚሆኑት እኔ የምጠቀማቸው ነገሮች የአገልግሎት ጊዜያቸውን የጨረሱ ናቸው። ነገር ግን በሚፈልጉት እና እኔ በምፈልገው ሀሳብ መካከል እንደዚህ የተዋበ አድርጌ ማዘጋጀት እችላለሁ ማለት ነው።
በጣም ጥሩ። እንዴት ገባ ግን ወደዚህ?
እንግዲህ በረጅም ጊዜ ነው። እኔ ራሴን ነው፣ እኔ ስዕል ትምህርት ቤት ገብቼ አልተማርኩኝም። እኔ አዲስ አበባ ተግባር ነው የተማርኩት በ general mechanics። ስዕልን ግን በልምድ ያዳበርኩት ነው። እዚህ የደረሰው እንግዲህ ከታች ተነስቶ ራሴን በማስተማር በተደጋጋሚ ብዙ በመስራት ነው ዛሬ እነዚህ መልእክትም ያላቸው ውበትም የተሻሉ ሆነው የተገኙት ማለት ነው። ገና ትምህርቴንም ሳልጨርስ ያው ልክ ክረምት ላይ ገራዥ የመስራት እድሉ ነበረኝ እና በዛን ጊዜ በዛ እንግዲህ ከገራዥ ውስጥ በተጣሉ እቃዎች ናቸው እነዚህ አብዛኛዎቹም የገራዥ እቃዎች ናቸው። ለዛ ነው መነሻው። እንግዲህ ትንንሽ ነገሮችን እዛው ስበይድ ምናምን እንደዚህ ሳደርግ የሻማ ማስቀመጫዎችን ስሰራ ነው ሀሳቡ እያደገ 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 ልክ ትንሽ ሰርቼ ስሰጣቸው ወይኔ በጣም ታምራለች ለእኔም ሲባል ለዛኛው ስደግሞ ትንሽ የተሻለ ሲሆን እንደዛ እያለ አሁን እንግዲህ የሙሉ ጊዜ ስራ ሆኖ እዚህ ደርሷል።
ስለዚህ መነሻ ጋራዥ ቤት የነበረው የስራ እንትን ነው።
አዎ እውነት ነው። የተለያየ የብረት type ስላለ ለዛ ብረት የሚስማማውን የመበየጃ መሳሪያዎች አሉ። በዛ መሰረት እየበየድኳቸው የሚጣበቁ ከሆኑ እንዲጣበቁ አድርጌ በማዘጋጀት ያው ይሄንን የመሰለ እንትን አደርጋለሁ ማለት ነው። ይሄ ስራ ያው ከኔ ህይወት ጋር በቀጥታ የሚገናኝ ነው። ከኔ ከቤተሰብ ህይወት ጋር እና አንድ በጣም ከምወደው ስራ ውስጥ አንዱ ነው። ይሄ እንግዲህ የልብ ቅርጽ ነው። እንደምታዩት በጣም የተጠጋገነ ልብ ነው፣ ግን ደግሞ shine የሚያደርግ ነገር ነው የተሰፋ። እንደዚህ እንደ 15 ዓመት በፊት እናቴ ልቧን ትታመማለች ማለት ነው። እና ሆስፒታል ትሄድና ያው ስትታይ ልብሽ በጣም አብጧልና ብዙ ተስፋ የለውም ይሏታል። እና ያው ተደናግጠን ብቻ እንመለስና ያው መድኃኒት ይታዘዝላትና በመድኃኒት treatment ሰዎቹ በቃ አክትሞለታል አብቅቷል የተባለው ልቧ ከዛ በኋላ 15 ዓመት ኖራለች በ treatment ማለት ነው። እና ሁልጊዜ አስበዋለሁ የእናቴ ልብ በጣም በስጋት ነበረ የምንኖረው ማለት ነው። ልቧ በቃ አንድ ነገር እንዳይሆን እንደዚህ እንዳይሆን ብለን እናስባልና ግን በጣም ጠንካራ ነበር ልቧ ማለት ነው። በጣም ብዙ መድኃኒት ትወስዳለች፣ ግን በቃ እናታችን እንዳንጸባረቀች ነበር ረጅም ዓመታት ወደ 15 ዓመት ምናምን ቆይታለች ማለት ነው። እና ይሄ እንደዚህ የተከፋፈለው ይሄ እንደዚህ የተጠጋገነው የእሷ ልብ በቃ ይሄ በመድኃኒት የምንጠጋግነው ነገር ይሄ ጊሮቹ ምናምን ደግሞ ጥንካሬውን ምናምን ያሳየኛል የልቧንና ደግሞ shine ማድረጉ እንደዛ አብቅቶለታል የተባለው ልቧ ደግሞ በቃ እንዳንጸባረቀች እናታችን ለረጅም ጊዜ ቆይታለች እና እሱ እንደ መታሰቢያም ለእሷም ይሆነኛል። እንደገና ደግሞ በቃ ሁሌ ሳስበውም ታሪኩ እውነተኛም ስለሆነ እኔ አንድ በጣም ከምወደው ስራ ውስጥ አንዱ ነው ይሄ።
ስለዚህ መጀመሪያም አስበህ የሰራኸው ያንን ነው።
በትክክል።
ታሪክ ይኖራል፣ መነሻ አለ።
መነሻ አለው። ሁሉም ነገር ያው መነሻ አለው። ከዛም ውጭ ደግሞ ቴክኒኮችንም አጠናበታለሁ። ልክ እኔ ስሰራ ለምሳሌ አንዳንድ ጊዜ ልክ አሁን እንደዚህ በ scrap እሰራለሁ። አንዳንድ ጊዜ material ደግሞ አይገኝም። ልክ ያ በሚሆንበት ጊዜ ነው ሌላ ቴክኒኮችን አጠናለሁ፣ ሌላ form ኦችን አጠናለሁ፣ ሌላ material ኦችን እጠቀማለሁ እና በዛ መልኩ ነው ማዘጋጀው።
እንዲሁ ሳየው እንስት ትመስለኛለች።
ትክክል።
ስለዚህ የሆነ ክብ ክብ ቀለበት በሚመስሉ ብረቶች ነው፣ ግን ደግሞ ምስልንም ፈጥሯል በትክክል።
የሰዎችን አካል አጠናበታለሁ፣ ቴክኒኮችን አጠናበታለሁ እና scrap ኦችን በምሰራበት ጊዜ ያነዛ material ሳጠና በሌሎች ቴክኒኮች እንደዚህ እጠቀማለሁ። የሰዎችን ቅርጽ form ኦች አጠናለሁ። የእንስሳቶችንም እንደማጠና ሁሉ የሰዎችንም አጠናለሁ እና አንደኛው ከማጠናባቸው ቴክኒኮች ውስጥ ይሄ አንዱ ነው ማለት ነው።
በብረት ተበይደዋል።
ሁሉም ያው ተበይደው ነው። ከውስጥ በኩል ነው የሚበየዱት። አንድ የሴት ቅርጸ ምስል ነው ማለት ነው። ይሄ ተፈጥሮን ውበትን አደንቃለሁ፣ ተፈጥሮን አደንቃለሁ እና ይሄም አንድ ተፈጥሮን ከማደንቅባቸው የሰው ልጅም የሴቶችም ይሁን የሰው ልጅን የተፈጥሮ ቅርጸ ምስል እሱም ስለሚያስደምመኝ በተለያዩ ቴክኒኮች እሱንም ለመስራት እሞክራለሁ። አሁን እነዚህን ስራዎች በመንገዴ በህይወት መንገዴ ውስጥ ያጋጠሙኝን፣ የታዘብኳቸውን፣ ያደነኳቸውን፣ ጀግና አባቶቻችንን ሳደንቅ የነበረውን፣ ሳነብ የነበረውን፣ በመንገዴ ላይ የማየውን፣ የምታዘበውን ውበትን ሊሆን ይችላል፣ ተፈጥሮ ሊሆን ይችላል። እነዛን ሁሉ የተጨመቁ ሀሳቦች በአንድ ላይ እንደገና ደግሞ በመንገዴ ሁሉ በፈለግኳቸው እቃዎች ማለት ነው። በየመንገዱ ነው ስዞር የምውለው እቃ ፍለጋ ማለት ነው በየገራዡ እና እሱም አንድ ላይ ነው እና በመንገድ የተሰኘው ርዕስ የእቃውንም የሀሳቡንም አንድ ላይ ግብአት የሆነኝን ማለት ነው።
ከዚህ በኋላ የሚጣል ብረት የለም ነው የምትለኝ?
አዎ፣ ብረት የሚጣል የለም። ሁሉም ብረት ይሰበሰባል። ግን ለዚህኛው የትኛውን ልጠቀም የሚለው፣ ዛሬ የትኛውን ልጠቀምለት ለዚህኛው የሚለው ካልሆነ በስተቀር ምንም ትንሽም ትልቅም ብረት የሚጣል ምንም አይነት ብረት የለም።
እኔ መሰብሰብ ልጀምር ነው ካሁኑ።
ደስ ይለኛል። ውለታሽ ይኖርብኛል።
እዚህ ጋር ደግሞ ከሌሎቹ እንግዲህ ካየናቸው ይሄኛው ለየት ያለ ይመስለኛል።
አዎ፣ ሀሳቡ ለየት ይላል። ያው ቴክኒኩም እንግዲህ እነዚህ በተቆራረጡ የ sheet metal ኦች ነው፣ ላሜራ ነው የተሰራው። አንድ ንስር ነው እና ሁልጊዜ ስለ ንስር ይወራል። ንስር በጣም በጥልቅ እንደሚያይ፣ በጣም ሩቅ እንደሚበር የሆነ የተለየና ግን መጨረሻው ምንድን ነው ብዬ አስባለሁ። ንስር ያድሳል ይባላል አይደለም? ከሆነ ዓመት በኋላ ራሱን አድሶ እንደገና አዲስ ሆኖ ወጣት ሆኖ ይመጣል ይባላል እና ሁልጊዜ ስለ ንስር ሳስብ ሁሌ ወጣት እንደሆነ፣ ሁሌ በጣም በርቀት እንደሚያይ ምናምን ከዛስ ብዬ እጠይቃለሁ። ከዛስ ይሄ ንስር ምንድን ነው የሚሆነው? ያው ሁለተኛው ሳይክሉ መምጣቱ አይቀርም። ሁላችንም ጀግና እንደሆንን፣ ሁላችንም እንትን እንደሆንን አንቀርም መቼም እና መጨረሻውስ ብዬ አስባለሁ እና እሱን ሀሳብ ነው ለማስቀመጥ በቃ ይሄ ያረጀ የሚመስል ስሜት አለውና እንትን ብሎ ኩርምት ብሏል እና ያ እንግዲህ ሁለተኛው ሳይክሉ ደርሶ እንግዲህ የእርጅና ወቅት መጥቷል ብዬ አስባለሁ እና ሁሌ የጉብዝናውን ወራት ብቻ ይታያል እና ከዛ በኋላ እስቲ የሆነ ነገር ደግሞ ሲሆን የእርጅና ወራት ሲመጣ ልክ አንበሳ ሲያረጅ ይባላል አይደል? አንበሳ ጀግና ነው አይደል? ግን ሲያረጅ ደግሞ የሆነ የዝንብ መጫወቻ ነው የሚሆነው ይባላል አይደል? ያኛውንስ እንትን አይተነዋል ምን ይመስላል የሚለውን እሱን ለማሳየት የሞከርኩበት ነው። ይሄኛው ደግሞ አንዱ ሌላው የምወደው ነው። ልክ መጀመሪያ ላይ እንዳሳየኋችሁ ይሄም ለጀግና አባቶቻችን እንደ መታሰቢያ የሰራሁት ስራ ነው። እንግዲህ በጦርነቱ ወቅት እንግዲህ በፋሽስት ጣሊያን ወረራም ሊሆን ይችላል ጀግና አባቶቻችን በጦርና በጎራዴ እንደዚህ እንደምታዩት መድፉን ምናምኑን ጥለው ነው የወጡትና ከተራ ላይ ሲወጡ የሚያሳይ የጀግኖቻችንን በድል እየወጡ ከአንድ ምሽግ ውስጥ ሊሆን ይችላል እየወጡ የሚያሳይ አንዱ በጣም ከምወዳቸው ስራዎች ውስጥ አንዱ ይሄ ማለት ነው። እና ሁልጊዜም ያው ለጀግኖቻችን ክብር ስላለኝ እነሱንም ማስብበት ነው ማለት ነው።
ያው ከአርበኝነት ጋር በተያያዘ ደግሞ ቀደም ሲልም ስንገባ አይተናል። አሁን
ያ ይሄ ሁለተኛው ነው። በ size ም ትንሽ ከፍ ያለ ላሜራዎች ናቸው። ግን form ኡን እንደገና ማጥናት geometry form ነው። Form ማጥናት ብዙ ስራ አለውና ጊዜም ይወስዳል። ቴክኒኩም ገና አዲስ እያጠናሁት ያለ ነው። ስለዚህ ያው እንግዲህ የጨረስኩት ብዙ የለም ከተማችን ውስጥ ሀገራችን ውስጥም almost ለየለም ነው የሚቀርበው፣ ብዙ እየተሰራ አይደለም።
አልተለመዱም እንደዚህ አይነት ነገሮች።
እቺ ደግሞ እንግዲህ በተስፋ ላይ ነው እዚህ ያሉትን ስራዎች የሰሯቸው። እንግዲህ እቺ እንደምንመለከታት አንዲት ሕፃን ልጅ ናት። ከፊቷ እንግዲህ የሽቦ አጥር አለና ተስፋ የሌለ ይመስላል አካባቢዋ ላይ፣ ግን እሷ ፈገግ ብላለች፣ ተስፋ ታደርጋለች፣ አበባ ይዛለች። እኔ እንግዲህ አባቷን የምትጠብቅ ሕፃን ትመስለኛለች ለእኔና ከፊቷ ምንም ተስፋ የሌለ ነገር የሚታይም በጣም በሾህ የታጠረ ሊሆን ይችላል፣ የጦርነት ቦታ ሊሆን ይችላል። ግን በፈገግታ ይመጣል ብላ ትጠብቃለች እና ምንጊዜም ተስፋ እስከ መጨረሻው ድረስ መጠበቅ እንዳለብን፣ ተስፋ መቁረጥ እንደሌለብን ከዚች እንስት እንማራለን ብዬ አስባለሁ።
ከታችም ጽሁፎች አሉ።
እርግጠኛ ነኝ ይመጣል፣ ቃል ገብቶልኛል ትላለች እና ተስፋ አልቆረጠችም። ከፊቷ እንደሚታየው በጣም አስፈሪ ነገር ይታያል። ይሄ የሾህ አጥሩ በጣም አስፈሪ ነው፣ ሕፃን ናት እና ተስፋ የሚያስቆርጥ ነገር ቢሆንም በጣም እርግጠኛ ነች እንደሚመጣና በፈገግታ ነው እስካሁን ያለችው እና እሱ ስሜት ደግሞ ያው ተስፋን ምንጊዜም እስከ መጨረሻዋ ሰዓት ድረስ መጠበቅ አለብን ብዬ አስባለሁ ማለት ነው።
ለምንም ነገር ተስፋ አንቁረጥ ነው።
አንቁረጥ ነው፣ ትክክል ነው። ሌላው ስራ ደግሞ ይሄኛው ነው። ይሄ እንግዲህ እንደምታዩት እዚህ ሁለት ሰዎች አሉ። አንድ በተክለ ሰውነቱ በጣም ደቃቃ የሆነ ሰው አለ፣ የሆነ ግዙፍ ነገር ይጎትታል። እዚህ ጋር ደግሞ በተክለ ሰውነቱ በጣም ከሱ በጣም ብዙ የተሻለ ሰው እየረዳው ይመስላል። ነገር ግን ይሄኛው በተክለ ሰውነቱ ከፍ ያለው ሰውዬ እላዩ ላይ ነው የቆመበት ማለት ነው። ሰዎች ሲያዩት እየረዳው ይመስላል፣ እያገዘው እየረዳው ይመስላል። ግን ለዚህ ሰውዬ እንደገና ሸክም ነው የሆነበት ማለት ነው። ልክ ብዙ ጊዜ ህይወታችን ውስጥ አንዳንድ ሰዎች የረዱን ያገዙን ይመስላሉ። ለሰዎች ሲያዩ እሱ በጣም እየረዳው ነው ምናምን ያስመስል፣ ግን የእኛን energy ነው የሚወስዱት፣ ከኛ ላይ ነው እኛን ነው የሚቦጠቡጡት። ልክ በሰዎችም በሀገራትም ላይ ይሄ በጣም ይሰራል። አሉ እየረዱን የሚመስሉ ሀገሮች ግን ከኛ በጣም ብዙ ነገሮቻችንን የሚቦጠቡጡ የሚወስዱ ሀገራት አሉና ይሄ ለእነሱም እንደ ትልቅ ሀሳብ ነው ብዬ የማቀርበው ነው።
ከዚህ በፊት የሰራሃቸው የት የት ቦታዎች አቅርበሃል? እንዲሁም ደግሞ ሰራሃቸው በቃ እስካሁን ስንት ጊዜ ሆነ በዚህ ስራ ውስጥ?
እንግዲህ ስራውን ከጀመርኩ 7-8 ዓመት ይሆነኛል። በዚህ ስራ ላይ እንትን ካልኩኝ በ group ም በግልም ኤግዚቢሽኖችን አቅርቤያለሁ።
የወታደር ኮፍያ እኔ ልገምት ብዬ ነው ቀደም ከዛ ከነጫማው ይመስለኛል።
ገምች እስቲ እባክሽ። ይሄ እንግዲህ አንደኛው፣ ሌላው ደግሞ በጣም ከምወዳቸው ስራዎች ውስጥ አንዱ ነው። ይሄ ለጀግናው መከላከያ ሰራዊታችን እንደ መታሰቢያ ያቀረብኩትኝ ስራ ነው። የ military ጫማ አለ፣ ባንዲራ አለ፣ ሄልሜት አለ። ሁልጊዜም በኩራት የማወራው ስራዬ ነው። ምክንያቱም እኔ ሁልጊዜ እላለሁ እነሱ በየጦር ግንባሩ የሚዋደቁልንና ዛሬ እኛ በሰላም እንደዚህ ሰዎች ጋር እንድደርስ የሚያደርጉልን ጀግና መከላከያ ሰራዊቶቻችን ስለሆኑ ለዚህ ስራ እኔ ትልቅ ክብር አለኝና እንደ ሁልጊዜ እንደ ማስታወሻ የምጠቀመው አንዱ ትልቁ ስራዬ ነው ማለት ነው።
ጫማውም ብረት በብረት ነው።
ሁሉም በብረት ነው የተሰሩት። እንግዲህ መከላከያ ሰራዊታችንን በዚህ እንደ መታሰቢያ አቅርቤዋለሁ። እኔ በብዛት የምታወቀውም የምሰራውም በ scrap ስለሆነ እንደዚህ በ scrap የምሰራቸው አሁን ሙሉ ለሙሉ scrap በሆነ እቃ ነው የተሰራቸው። የጋራዥ እቃዎች ይበዙታል፣ የተለያዩ ነገሮች አሉትና እንግዲህ አንድ የፈረስ ቅርጸ ምስል ነው እንደምታየው በተዋበ ሆኖ ቀርቧል።
እስቲ በዚህ ሙያ ላይ እንግዲህ መግባት ይህንን ኤግዚቢሽን ተመልካቾችን ካዩ በኋላ እንግዲህ እዚህ ጥበብ ውስጥ እንዴት እንግባ የሚሉ ሊኖሩ ይችላሉ እና ምን ትላቸዋለህ እስቲ ለእነሱ?
ያው እንግዲህ ሁለት ነገር ነው የሚኖረው። አንደኛው ፍላጎቱ ይኖረውና በትምህርት ማዳበር ይቻላል ማለት ነው። ሁለተኛው ደግሞ ልክ እንደኔ ፍላጎቱ ካለው ማድረግ እንደሚቻል ነው። እኔ እንደነገርኩሽ ነው ራሴን ያስተማርኩት። እነዚህን እንግዲህ ያው ተመልካች ሲያው እኔ እንግዲህ ተመልካች ነው የሚፈርደኝ ማለት ነው። ተመልካች ሲያው እንደዚህ የተዋቡ ስራዎች ናቸው እንዲለኝ ራሴን ያስተማርኩትኝ ከብየዳው አንስቶ ሀሳቡንም ሁሉንም እንደዚህ እንዲሆን ራሴን ያስተማርኩትኝና አንድ ራሳቸው ማስተማርና የሚፈልጉት ደረጃ ላይ መድረስ ይቻላል። ሁለትም ደግሞ በትምህርትም ይሄንን እንትን ማግኘት ይችላል። ደግሞ ይሄ በአንድ ጀንበር የመጣ ነገር አይደለም። እየዳበረ እየተሰራ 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 ምናልባት የዛሬ 6 እና 7 ዓመት የሰራሁትን ብታያት ልትገርምሽ ትችላለች። ግን ዛሬ ዳብሮ ሀሳብም ኖሮት ብዙ ነገር የምንገልጽበት ስለሆነ ያው ይሆናል ማለት ነው። ራስን ማስተማርም ይቻላል፣ በትምህርትም ማግኘት ይቻላል ማለት ነው።
በጣም ጥሩ። ያው እያወራን እንግዲህ እዚህ ላይ ደርሰናል።
ይሄ እንግዲህ ያው mixed media ነው የሚባለው። እንጨቶችን ተጠቅሜያለሁ፣ እንደዚህ scrap የሆኑ material ኦችንም ተጠቅሜያለሁ። ምንድነው አንድ ሀሳብ መግለጽ የፈለግኩት እዚህ ጋር አራት አሳዎች አሉ። ለምሳሌ በዚህ ጋር እነዛ ሁለቱ፣ እነዚህ ሁለቱ፣ አራቱ አሳዎች ወደዚህ ነው የሚሄዱት። ይሄ ደግሞ በተክለ ሰውነቱ ደግሞ ገዘፍ ያለ አሳ ደግሞ ወደዚህ ነው የሚሄደው። ህይወታችን ውስጥ ሁልጊዜ ሰዎች ወደዚህ ስለሄዱ መንገዱ ይሄኛው ነው ይሄኛው ብቻ ነው መንገድ ትክክል ማለት አይደለም። አንቺ የምታምኝበት መንገድ አለ አይደል? ይሄ ነው የኔ መንገድ ትክክል ነው ካልሽ የሆኑ group ኦች በዚህ ጋር ስለሄዱ እሱ ትክክለኛው መንገድ ነው ማለት አይደለም። እነዛ ወደዚህ ስለሄዱ እሱም ወደዚህ መሄድ ነበረበት ማለት ላይሆን ይችላል ማለት ነው። ስለዚህ በህይወታችን ውስጥም ትክክለኛው እኔ ያሰብኩት ይሄኛው ነው በምትይው መንገድ ነው መፍሰስ ያለብን ማለት ነው እንጂ የሆኑ ሰዎች በዚህ ጋር ስለሄዱ እነሱ ናቸው ትክክል የሚለውን አያመለክትም ማለት ነው። ስለዚህ አንድም እንደ beauty አንድም ደግሞ እንደዚህ አይነት ሀሳቦች አስተላልፌበት የማልፈው ስራ ነው ማለት ነው። እቺ እንግዲህ የወባ ትንኝ ናት፣ ግን በጣም ትንሽዬ ናት። ግን የሆነ የተፈጥሮ ስራዋ በጣም ስለሚያስደንቀኝ ነው። ውበቷ፣ የሰውነት እንቅስቃሴዋ፣ የተሰጣት በተፈጥሮ ያገኘችው ነገር በጣም ስለሚያስገርመኝ ነውና እንደምታየው በ scrap ነው የሰራኋቸው። ግን እስቲ ሰዎች ሲያዩዋት ምን ትመስላለች የሚለውን ሀሳብ እንደ beauty ም ለማስቀመጥ ነው ሙከራ ያደረኩት ማለት ነው።
ስለዚህ ይህንንም አሁን በቤታቸውም ሰዎች ወስደው እንግዲህ ቤታቸውም እንደ ጌጥ ማስቀመጥ ይችላሉ።
ያ እንደ ጌጥ ማስቀመጥ ይችላሉ። ሀሳቦችንም እንዲሁ ለመነጋገሪያም እንደገና scrap ም okay እንደዚህ okay እቺ አሁን አንዳንድ ሰው ሲያየው material ኡን ያውቀዋል እና እነሱ ተጠጋግነው እንደዚህ መሆን ይችላሉ ወይ የሚለውንም ማስተማሪያ ይሆናል ማለት ነው። እኛ ሀገር ብዙ ጊዜ scrap የሆነ ነገር በቃ ተሰብስቦ ምናልባት ማቅለጫ ቤት ውስጥ ነው የሚገባው እና ብረት ቀልጦ ወይ ሌላ ነገር ነው የሚሆነው። ስለዚህ መልሶ እንዲህ ጥቅም ላይ መዋል፣ መልእክት ማስተላለፍ፣ ውበትን መግለጽ የሚቻል መሆኑንም በዛው እንደ ማሳያ ይጠቅመናል ማለት ነው።
ያው ስራዎችን ስትሰራ አንተ የምታስብ መነሻ ይኖርሃል ሁሌም አይደለ? አሁን ቀደም ሲልም እየነገርከኝ ነበርና ያንተን መነሻ ሀሳብ ግን ለሰዎች ካላስረዳ በቀር እነሱ እንዲሁ አይተው ይረዱልኛል ብለህ ታስባለህ?
አዎ፣ እኔ እንደዛ ነው የማስበው። ምክንያቱም በጣም ስራዎቼን በጣም አመስጥሬ ምናምን አይደለም የምሰራው፣ easily ሰዎች እንዲረዱት ነው። ምክንያቱም አንደኛ በ scrap ስለሆነ በጣም የተወሳሰበ ሀሳብ ሳረግ ሰዎች ለመረዳት የሚያስቸግራቸውና ተቀባይነቱም ያን ያህል አይሆንም ብዬ አስባለሁ። ግን በሚያዝናና scrap ም ሲሆን ስታየው ግን ደስ ይላል። የሆነ ስታያት እቃውንም ስታቂው ምናምን እንትን ነው፣ በጣም የተመሳጠረ ነገር አይደለም። የሆነች እንስሳ እንደሆነች ምንም መገመት ይቻላል፣ እንዲሁም አይተሻት ማለት ነው። ስለዚህ በቀላሉ ሰዎች እንዲረዱት ነው እኔ ብዙ ጊዜ ጥረት የማደርገው ማለት ነው። ይህም እንደዚሁ በአሮጌ ላሜራዎች የተሰራ ነው። እንደ beauty ነው ይህንን ያዘጋጀሁት ማለት ነው። ሌላ ደግሞ የተለየ ሀሳብ የያዘች ደግሞ አንድ እዚህ ጋር ትታያለች። እቺ እንግዲህ ያው ሁላችንም እንደምናውቀው ኤሊ ናት። የሆነ ሰውዬ ኤሊ እየጋለበ ነው፣ እንደዚህ በብትር ይዟል፣ እየቀጠቀጣት ነው እና ብዙ ርቀት እንድትሄድለት ይፈልጋል ይሄ ሰውዬ ማለት ነው። ግን ኤሊ በተፈጥሯ speed limit አላት። ምንም ብንቀጠቅጣት መሄድ አትችልም ማለት ነው። ስለዚህ ህይወታችን ውስጥ አንዳንድ ነገሮችን በትግል የምናደርጋቸው ነገሮች አሉ ማለት ነው። ምናልባት በቃ መንገዱ እሱ አይደለም፣ ትክክል አይደለም ማለት ነው፣ የምንሄድበት መንገድ የምናደርገው ማለት ነው። ስለዚህ ሌላ እንትን ሌላ ቴክኒክ መፈለግ አለብን ማለት ችል አሁን መቀጥቀጥ ሳይሆን ይሄ ሰውዬ ያለበት ወይ ወርዶ በሌላ ነገር መሄድ ሊኖርበት ይችላል። ስለዚህ አንዳንድ ነገሮቻችን በቃ እዛው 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 እንደጋግማቸዋለን ማለት ነው። እሱኛው ላይሆን ይችላል፣ plan B መፈለግ ሊኖርብን ይችላል ማለት ነው ህይወታችን ውስጥ። ስለዚህ በመቀጥቀጥ በጉልበት ወይንም ደግሞ በቃ ብዙ በመልፋት ብቻ ላይሆን ይችላል። ምናልባት ለእኛ የሚሆነው ይሄኛው ቴክኒክ ሳይሆን ሌላ ነው ብለን ማሰብና የራሳችንን ሌላ ሁለተኛ plan B ማየት ይኖርብናል ብዬ ከማስበውና እንደዚህ በ simple በሆነ መንገድ ያቀረብኩት ሀሳብ ነው ማለት ነው።
በጣም ነው የሚያምረው።
እቺ እንግዲህ የአውራ ዶሮ ምስል ነው። ይሄንን ሙሉ ለሙሉ በማንኪያ ነው የሰራሁት። ጉቶ ላይ ነው ያለፈችው። ማንኪያ ነው መያዣው ነው። ሁሉም ብዙ አይነት ማንኪያ አለ። ይሄን በአዳዲስ ማንኪያዎች ነው። ይሄን እንኳን በአዳዲስ ማንኪያዎች ነው እነዚህን የሰራኋቸው። ብዙ የሚጣሉ ማንኪያዎች ብዙ አላገኝም እና እነዚህ እንደሚታየው ይሄ ገላው እንዳለ ማንኪያው እጀታውና ራሱ ማንኪያው መመገቢያው ነውና እንግዲህ
አልመሰለኝም ነበር።
እንግዲህ እንደዚህ የተዋበ ዶሮ ወጥቶታል ማለት ነው።
ሌላ ጊዜ ስታዘጋጅ የት ነው የምታዘጋጀው?
ስራዬን የማዘጋጀው ወርክሾፕ አለኝ። ወርክሾፕ ሰዎች ይመጣሉ። ወርክሾፕ ነው ብዙ ጊዜ የምንገናኘው። ግን ደግሞ ለተመልካቾቼ ደግሞ በየተወሰነ ጊዜ እንደዚህ ኤግዚቢሽኖችን በግልም በጋራም አዘጋጅና ለሰዎች አቀርባለሁ። ከዛ ውጭ ግን ሰዎች order ያደርጉኛል፣ በራሳቸው ሀሳብ ላይ እሰራላቸዋለሁ። ድርጅቶች ሊሆኑ ይችላሉ፣ ሎጎቻቸውን እሰራላቸዋለሁ። የተለያዩ ሀሳብ ያላቸውን ያቀርባሉ። በዛ መሰረት እንደዛ ነው ማዘጋጀው።
እንግዲህ ሄኖክ ቆንጆ ቆይታ ነበር ያደረግነው። ቆንጆ ነገሮችን ነበር ያየሁት። እኔ በጣም ደስ ብሎኛል። እስቲ በመጨረሻም የምትለው ነገር ካለ?
እሺ፣ በመጨረሻ ማመስገን የምፈልገው ነው። እንግዲህ ዛሬ ማመስገን የምፈልገው በዋናነት የዚህ የፈንድቃ ባህል ማዕከል ባለቤት አቶ መላኩ በላይን ነው። አቶ መላኩ በላይ እንግዲህ ይህን የመሰለ space ለ20 ቀናት ለ24 ሰዓት ያለምንም ክፍያ እንደዚህ ሰዎች ጋር እንድደርስ፣ ሰዎች ስራዬን እንዲያዩልኝ፣ ከሰዎች ጋር እንድገናኝ መልካም ፈቃዱ ሆኖ ስለፈቀደልኝ እጅግ ከልቤ አቶ መላኩ በላይን አመሰግናለሁ። በ technical ም ስራዎችን ሲያግዘኝ ለነበረው ወንድሜ አብርሃም ጸጋዬ በጣም አመሰግናለሁ። ይሄ ስራ ደግሞ እዚህ እንዲህ በአማረ ሁኔታ እንዲሰቀል ስራውን ሲከታተሉ እና curate ሲያደርጉ ለነበሩት ለፍሬ፣ ለኃይሉና ለጆሲ ታላቅ ክብር ምስጋና አለኝ። አመሰግናለሁ።
እሺ ሄኖክ፣ እንግዲህ እኛም እጅግ አድርገን እናመሰግናለን።
እሺ፣ እኔም እዚህ ድረስ ስለመጣችሁ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ።
እሺ፣ መልካም ጊዜ።
መልካም ጊዜ።
እሺ ውድ ተመልካቾቻችን፣ እንግዲህ በዛሬ ማምሻ መዳረሻ ፕሮግራማችን በመዲናችን አዲስ አበባ በፈንድቃ የባህል ማዕከል ተገኝተን እንግዲህ ከወዳደቁ ብረቶች መነሻ በማድረግ እንግዲህ ትልልቅ የጥበብ ስራዎችን ካጋራን ከወጣት ሄኖክ ጋር ነበር ቆይታ ያደረግነው። እጅግ ድንቅ ጥበቦችን አይተናል። እናንተም እንግዲህ መታችሁ መጎብኘት ትችላላችሁ። ለ20 ቀን እንግዲህ ይህ የባህል ማዕከል ኤግዚቢሽኑ ክፍት ነው ማለት ነው።
መታችሁ መመልከት ትችላላችሁ። እንዲሁም ደግሞ የሚጣል ብረት አለንም የምትሉ ካላችሁ እንግዲህ አምጡና ለሄኖክ ስጡት። የተሻሉ ሀሳቦችን ቆንጆ አድርጎ እንግዲህ እዚህ ላይ ታገኙታላችሁ ማለት ነው። ውድ ተመልካቾች፣ ሌሎች የማምሻ ፕሮግራሞች ይቀጥላሉ። እኔ ግን በዚህ አበቃው። መልካም ጊዜ።